ያላችሁ ሰዎች አይታያችሁ? አንድ ሰው መጥቶ እስኪ እጁን እዚህ ጋር ያስጠጋና ሙቀቱን እየው። አዎ፣ እዚህ ጋር ያለው ሙቀት አይ ቀላል ነው። እንግዲህ እቺ በአይን በማናየው ብርሃን ነው ይህንን heat እየሰጠን ያለ ማለት ነው። ይህንን በብዙ product አድርገን ክረምት ላይ የቀጣይ ሮኬታችንን በምናከብርበት ሰዓት ይህንን በሰፊው አምርተን አይደለም ለሮኬት even ቤት ላይ የምንጠቀምበት ጋዝን ከመግዛት ነዳጅን ከመግዛት ይልቅ የምንጠቀምበት ይሆናል ማለት ነው። እና እየሰራን ያለነው ጋዝን ወደ ውሃን ወደ እንትን መቀየር ብቻ ነው።
ይህ እያፈላ ነው ማለት ነው።
አይ ይሄ ነው የሚሻለው።
አዎ አይተነዋል።
ጥሩ ዘዴ።
ሸጋ ነው።
Interview እሺ።
ለመስራት እንዲሁም ለቤት ውስጥ ለምንጠቀምበት ለስቶቭ፣ ለተለያዩ አገልግሎቶች እንጠቀማለን።
ስለዚህ ይሄ የምታዩት hydrogen fuel በጣም ትልቅ huge የሆነ ሳይንስ ነው። አሁን ላይ ደግሞ አዋጭ የሆነ fuel ነው። ምክንያቱም ብዙ mine ተደርጎ ከሚወጣ ነዳጅ ይልቅ እዚሁ ላይ ውሃን hydrolysis reaction ተጠቅሞ የምናገኘው ነዳጅ ከ cost አንጻር ይሄኛው በጣም የተሻለ ነው። በዛ ላይ ደግሞ ያለው power ከጋዝ ተቆፍሮ ከሚወጣው ጋዝ ይልቅ ይሄ በጣም sensitive እና ትልቅ energy የሚሰጠን ጋዝ ነው። እንደዛ ስለሆነ ነው እኛም አሁን ይሄንን ለመሞከር ያሰብነው ማለት ነው። ስለዚህ እኛ በዚህ ማዕከል ውስጥ የምንጠቀምበት ለሮኬት ነው። ሮኬትን በ liquid እንሞክራለን ቀጣይ ዓመት ላይ liquid rocket ማለት ነው፣ liquid motor rocket። ስለዚህ ያንን ለመስራት የግድ ሃይድሮጅን ያስፈልገናልና ያንን ለመስራት ነው ይህንን ሃይድሮጅን ለማምረት የፈለግነው። ስለዚህ እንዴት እንደሆነ ደግሞ አብረን እናያለን ማለት ነው። የተጠቀምናቸው ነገሮች እዚህ ላይ ያሉ የምታዩቸው ባትሪዎች ናቸው። DC ባትሪዎች ናቸው። እነዚህ DC volt ናቸው። ከዛ ውጪ ውሃ ነው የተጠቀምነው። ውስጥ ላይ ለ reaction ኑ የሚጠቅሙን plate ኦች አሉ።